ጨርሰዋለሁ ስላለ ነው። እስከ መጨረሻ ደግሞ መሄድ አለብን። ዝም ብለን እኛን እንጨፈጨፍም። ይህን ጠላት እስከ መጨረሻ ገብተን ወደ ህግ ወደ ፍርድ እናቀርበዋለን። ከዛ ተከትሎ የሚመጡ ጉዳዮችንም እንዳልኩት የካሳም የሪፈረንደምም የሌሎች ጉዳዮችንም እናነሳለን። ስለዚህ ይህን ጉዳይ እልባት ማግኘት ስላለበት ነው። እየተዋጋን አንኖርም። ለማንም አይጠቅምም። እኛም ይህን አንፈልገው። ጉልበት ስላለን አሁን ግድ የለም በጉልበት እንጨርስ፣ ግድ የለም አንቀን እንገድላቸዋለን፣ አንቀን ወደ ፍርድ እናቀርባቸዋለን አንል በሰላም ቢሉ አሁን። ስለዚህ ሁለቱም አማራጭ አለ። ጠባብ አማራጭ ግን ሆነዋል የሰላም እንጂ የናይጄሪያ ፕሬዚዳንት መጥቶ ብዙ ተወያይተናል። እኛ ዝግጁዎች ነን። ድሮም በፖለቲካ እንሄድ ብለናል። ከውጊያውም በፊትም አንስተናል። የሚሰማን የለም። ጉልበተኛ ስለሆነ ትልቅ አገር ነኝ የማስተዳድረው ስላለ፣ ማአት አቅም ስላለው፣ ማአት ገንዘብ ስላለው፣ ደጋፊ ስላለው በጉልበት ተማምኖ ለእነዚህ ደግሞ ምንድነው የሰለጠነ መንገድ? ለእነዚህ ደግሞ የምን ፖለቲካ ነው? አንበርክኬ ቀብሬ የፈለግኩትን ማድረግ እችላለሁ ብሎ ስለሚያምን ነው ወደዚህ የገባ ነው ብለን ያስረዳናቸው። ሌላ ተልእኮ የለንም። የራሳችንን ማስጠበቅ ነው። የህዝባችንን በደል መቋጫ ማድረግ ነው። ወደ ሌላ መልኩ ስለሄደ ለአሁን ይሄ ግንባሩ ለብዙ ነገር ይጠቅመናል ነው የምልህ። የግላችን ጉዳይ ለመጨረስ አለ የሁላችን የግላችን አለን፣ ግን ሌላውም የራሱ ጥያቄ አለው። ገና በጅምር ላይ ያለ ስለሆነ ግን ብዙ ውይይቶች ያስፈልጉታል። እኛን ስላልን ብቻ ሁሉም ይፈጸማል ማለት አይደለም። የእኛን እናውቃለን ዘርዝረን፣ የሌላውን የሚመጣውን አይተን ተግባብተን በዚህ መልኩ ቀጣዩ መንግስት በዚህ መልኩ ይሄድ፣ የህዝቦች ጥያቄ በደሎችም ሌሎች በዚህ መልኩ ይስተናገድ ማለት ማስተናገድ አለብን፣ በዚህ ስርዓት መቋጫ አይኑረው የሚል እንደርሳለን የሚል መዝጊያው ፖለቲካው ነው የምንለው ለዚህ ነው። ምንጩም ፖለቲካው ነው፣ መዝጊያውም ፖለቲካው ነው። በኃይል አያልቅም። ኃይል ደጋፊ ነው። ፖለቲካዊ መፍትሄ ለማምጣት አልሰማም ላለው ምንም አማራጭ የለም። በጉልበት ብቻ እንዲሰማ ካልሆነስ እንዲበረከክ፣ ከዛስ አሁን ወደ ፖለቲካ መፍትሄ በዚህ ነው እኛ ምናምነው። በኃይል ካላጠፋ ነው፣ በኃይል ካልዘጋ ነው፣ በኃይል ካልጨረስ ነው የሚል እንትን የለም። ስለዚህ እዚህ የተሰባሰቡት ድርጅቶች ከአሁኑ የጀመሩት ይህን ነገር መልክ እንዲይዝ ይጠቅማሉ የሚል እምነት አለን። አሁን ያሉት 9 ድርጅቶች ናቸው በዚህ የጋራ ግንባር ያሉት። ግን ይሄ የጋራ ግንባር የዘጠኝ ብቻ ነው ማለት አይደለም። በርከት ያሉት አብዛኞቹ አሜሪካ የራሳቸው እንቅስቃሴ ያላቸው ናቸው። በዚህ አጋጣሚ ህብር የሚባለው አደረጃጀት በጋራ በተለያዩ ኢትዮጵያውያን የተቋቋመ አለ። እዚህ ውስጥ የተጀመረ እንቅስቃሴ ነው። ህወሓት ራሱ ያቋቋመውም አይደለም። ከኦኤልኤ ከኦሮሞ ነጻ አውጪ ግንባር ስምምነት ካደረግን በኋላ ሌሎች ድርጅቶች መምጣት ነው የጀመሩት። የህብር አመራር ናቸው። እኛን እንደዚህ አይነት ድርጅቶች እኮ አሉ፣ ፍላጎት ያላቸው ከእናንተ ጋር መስራት የሚፈልጉ፣ ከእናንተ ጋር ተቀናኝተው ይህን ጠላት መጨረስ የሚፈልጉ እንዳልነው እንደዚሁ የተነሱ አሉ። የሚታወቁ ተቃዋሚዎች አሉ። ግልጽ የሆነ አቋም ያላቸው በዚህ ጦርነት በትግራይ ላይ genocide ተፈጽሟል የሚሉ፣ የውጭ ወራሪ ኃይል ገብቷል፣ ተገቢ አይደለም፣ ክህደት ተፈጽሟል የሚሉ፣ ይህ ጉዳይ በውይይት መፈታት ነበረበት፣ አሁን መፈታት አለበት ብለው የሚያምኑ፣ ይሄ መንግስት መፍረስ አለበት፣ አገሪቱን በዚህ ደረጃ አደጋ ውስጥ የከተተ ጀምራው የነበረ ግስጋሴ ያስቆመ፣ እሱ ሲለው የነበረ የጨለማ ዘመን ሲሆን የጨለማ ዘመኑ አሁን ነው የሚሉ፣ ተጠያቂ ነው የሚሉ ወገኖችም አሉ። ስለዚህ እነዚህ ገና በሂደት የሚመጡ ናቸው። አሁን ግን መታወቅ ያለበት ዋናው ስራችን ይህን ጠላት መደምሰስ ነው። ሁሉም አቅምም ለዚህ ነው መዋል ያለበት። አንድ ቀንም ሲቀር የሚመጣም ካለ አብረን እንሰራለን። ቀደም ብሎ ቢጀመር የህብረት ጥሩ ነበር። ምክንያቱም ይህ አጀንዳ የጋራ እንጂ የትግራይ አጀንዳ አይደለም። ብትሩ ነው ትግራይ ላይ የሆነው፣ ጭፍጨፋው ነው ትግራይ ላይ የሆነው። አይሆንም ስላለ ነው። ወደ አህዳዊ ስርዓት አንመለስም ስላለ ነው። ሌላው ህዝብ ተስማምቷል ማለት አይደለም።
የተደራጀ እንቅስቃሴ ድርጅትም መንግስትም ያለው ህዝቡም ድርጅትና መንግስት ተሳስረው ህዝቡ ጠንክሮ ስለተቃወመ ነው የሁሉ ብትር የሀገሪቱ ጦር፣ የኤርትራ ጦር፣ የአረብ ጦር፣ የኤምሬት ድሮን፣ የሶማሊያ ሌሎችም የተረባረቡበት ጨፍጭፈን ቀጥቅጠን ቀብረን የፈለግነው እናደርጋለን የሚል እንጂ የትግራይ ጉዳይ አይደለም፣ የሁሉም ነው። ያለፈው አልፏል። አሁንም በጋራ ሆነን ይሄ ነገር መልክ እናስይዘው የሚል ግን ሀሳብ አለን። አብረን ተስማምተን ደግሞ የተሻለ የተነሱት ጉዳዮች በደሎችም ሌሎችም ስርዓት ህግ ይዘው መጨረሻቸው ፖለቲካዊ መፍትሄ፣ መጨረሻቸው የህዝብ ውሳኔ፣ መጨረሻው የህዝብ ፍላጎት የሚያንጸባርቅ ዘላቂ መፍትሄ ይገኛል ብለን እናምናለን። ለዚህም ትልቅ አስተዋጽኦ ይኖራል ብለንም እናስባለን። ሂደቱ ግን በቀጣይ እኛም ከትግራይ ህዝብ፣ እኛም ከድርጅቶች፣ ሌሎች ድርጅቶችም አሁን በግንባር ውስጥ የገቡና ሌሎችም በሂደት የሚገቡ ቀጣይ ውይይት ጎን ለጎን እናካሂዳለን። በየደረጃውም በጋራም በየድርጅቱም የተለያዩ ሀሳቦች መግለጫ አይፈጠርም ብለው ነው እየጠየቁ ነው። እኛ የፈጠርነው እኛ ያበቀልነው ድርጅት የለም። በራሳቸው አንዳንዶችም እናውቃቸዋለን፣ የትጥቅ እንቅስቃሴም ያላቸው ናቸው። ግን ግንኙነቱ አሜሪካ ነው። እዛ ስላሉ በዚህ ማህበር በዚህ አደረጃጀት መጡ። ስለዚህ እነዚህ አደረጃጀቶችም እናመሰግናለን። ይመለከተናል፣ ያገባናል። ይሄ መፍትሄ የሚያስፈልገው ጉዳይም ስለሆነ መፍትሄውም በጋራ ማለት በጋራ በምክክር የሚመጣም ስለሆነ በጋራ ለምን አትሰሩም በሚል እንደዚህ አይነት መነሻ አድርገው ከእኛ ጋር ስላገናኙ ሁሉንም እናመሰግናለን። በዚህ ላይ ተሳትፎ የነበራቸው። ከዛ በኋላ ግን የድርጅቶቹ ጉዳይ ነው። ስለዚህ እነዚህ ማስጀመሪያ ናቸው ማለት ነው።